እጅግ የምትወዷቸውና ወይም የምንወዳቸው ወይም ደግሞ የምናሽቃብጥላቸው ሌት ቀን መጡ ወይ ቀሩ ወይ እያልን የምናሽቃብጥላቸው ድራማ ሰሪዎች ወይም ፊልም ሰሪዎች መቼም ስራ የምንሰጠው እኛ ሆነናል። እኛ ላይ ጥሎታል መሰለኝ መንግስት። አይገርማችሁም? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። መጨረሻ ላይ እጅግ በጣም አሪፍ መልእክት የማስተላልፈው ነገር ስላለኝ እንደው በፈጠራችሁ ይሄን ቪዲዮ እስከ መጨረሻው ድረስ አዳምጡልኝ። ለራሳችሁም ስትሉ ለእኔ እኔን ተውኝና ለራሳችሁ ስትሉ ማለት ነው። ድምፁን ከፍ አድርጋችሁ ለማዳመጥ ሞክሩ። ሰሞኑ በተከሰተው ሁኔታ በተለይም መጨረሻ ላይ አለ ቪዲዮ ማለት ነው። ስለማይመቼ ነው መጀመሪያ ላይ ያደረኩት። ምክንያቱም የማወራበት ርዕስና እሱ ስለሚለያይ ማለት ነው። Anyways አሁን ወደ ቪዲዮ ስሄድ እንግዲህ በምስሉ ላይ የምታዩቸው በየኪራ ወይም ደግሞ ኪራ ልበሌ ጽናት ድራማ 136 እና እንዲሁም 137 part ደርሰዋል ማለት ነው። እንግዲህ ሌት ቀን የምናሽቃብጥላቸውና የምንወዳቸው እንዲሁም ደግሞ ያለኛ የማይኖሩትን ዛሬ ይዘን መተናል ማለት ነው። እንግዲህ በዚህ ክፍል የነበረውን ቆይታ እናያለን ማለት ነው፣ እንዳስሳለን ማለት ነው። መጨረሻ ያለውን መልእክት ግን በአማና እንዲታዳምጡት ማለት ነው። እንግዲህ ያው ማናት ሊና ናት። ሊና እንዴ ቆይ plane ነው ወይስ መኪና ነው የገጨው ብላ ነበር። እንዲያለችውም ይሄ ሰው plane ነው ወይስ መኪና ነው የገጨው የሚያስብል ነገር ይዞታል፣ አደንዝዞታል ማለት ነው። እንግዲህ መከረኛዋ ጽናትም ከጓደኛዋ ጋራ ምን ማድረግ አለብኝ ብላ አባቷን በንዴት ወይም ደግሞ በብስጭት መከረኛ አባት ከገጠር ሂጂ እጮኛሽን መጠየቅ አለብሽ ብሎ ወደ ከተማ ከጓደኛዋ ልኳታል ማለት ነው። እንግዲህ ምን ይፈጠራል የሚለውን ነገር ወደፊትም እናያለን ማለት ነው። ጽናት ከገጠር እንግዲህ ዛሬ ሂጂ ሲላት father ተነሽና ሂጂ እሱን ማየት አለብሽ፣ ምክንያቱም ሲደወልለት አያነሳም፣ ቢያነሳም ደግሞ አቅሉን ስለሳተ ማውራትም ማንንም ሰው ማወቅ መፈለግ ሳይሆን አያቅም። ያው መጋኛ ይዞታል መሰለኝ። መጋኛውማ እሷ ናት። መጋኛውማ እሷ ናት እኮ። Anyways እሷም እንግዲህ ከመስማቷ በፊት ዳርዳር እያሉ ጓደኛዋና አባቷ እንደምንም ቻው በይ በርቺ ሂጂ ብሎ ገፋፍቶ father ሰዷት ነበረ። እንዲሁም ደግሞ የመጣችውም ከጓደኛዋ ጋር ነው። እንግዲህ የተጨነቀ ነው የመጣችው። እንግዲህ ስትሄድ ጓደኛዋ ምን ይላታል? ለሁሉም ነገር ለመስማት ተዘጋጂ፣ ሁሉንም ነገር ለመስማት ተዘጋጂ፣ ግን ደግሞ ራስሽን አጠንክሪ ብሏት ነበር ማለት ነው። ምክንያቱም እሷ መኪና እንደገጨው አታውቅም፣ Plane ም ይሁን መኪና እንደገጨው አታውቅም ማለት ነው። ስለዚህ ይሄንን ስለማታውቅ ለሁሉም ነገር ተዘጋጂ ብሎ አስጠንቅቋታል። እንግዲህ እሷም ተዘጋጅቻለሁ ብላ በፈራቻ ተነስታ ወደ አዲስ አበባ ምን ነበር የሚባለው ይሄ ፊልም ሰሪዎች ወይም ደግሞ ድራማ የሚሰሩት የሚጠራቀሙበት ሰፈሩ ማን ነበር? Guys አግዙኝ። ሸገር ወደ ሸገር አቅንታለች ማለት ነው። ሸገርም أهلا وسهلا ወይም ደግሞ welcome ጽናት ብሏታል። ነገር ግን እዛ ስትደርስ የጠበቀችው ሳይሆን ያልጠበቀችው ነበር የገጠማት ማለት ነው። እንግዲህ ኒናም እንደተለመደው ፎቅ ስሩልኝ ስትል የነበረው ተንደርድራ በር ስትከፍት ማንን ታገኛለች? ጽናትን። ጽናትም እንግዲህ ያው መጣሁኝ ብላ እንደነገረቻት ያው ተደዋውሎ ስለነበረ ምንም ስላልነገሯት ነው መንጣት የፈለገችው የነበረው። ነገር ግን በር ላይ ስታገኛት ሳመቻትና ከጓደኛዋ ጋር ገባች። ብቻ ግቢማ ጉድሽና ላየሽ እያለች ይዛ ገባች። ኒና ዛሬ ሳፏ ተዘግቷል ማለት ነው። አብዷል ሳትላትና እዛው ራሷን ሳትስት ቀጥታ ቤት ይዛት ትሄዳለች። ብትሄድ ደግሞ እንግዲህ ያው ያላሰበችው አንቺ ደግሞ ሄደሻል አላሉም እንዴ ምንድን ነሽ ምናምን ያ ሁሉ አልፎ እኮ ነው ያ ሁሉ እውነትም plane ነው የገጨው ይሄ ሰው እንዴ በዚህ አይነት መልኩ ነው እንደምትቀበለኝ ብላ እሷም በጣም ተበሳጨች ማለት ነው። ያው እንግዲህ እዚህ ጋር ምንም ምንም ማመን ማመን ተቅቷታል ማለት ነው። እሷም ደግሞ ማመን ማን ነው እንደዚህም ይሆናል ብላ በቃ ያልጠበቀችው ስለሆነ በጣም ተደናግሯታል። በጣም ነው የተደናገራት ሀቂቃ ማለት ነው። እንግዲህ ድራማው እዚህ ላይ ቀጣው ይመጣል ማለት ነው። Anyways እንግዲህ ድራማ የምናያቸው ነገሮች ላይ ያው ታውቃላችሁ ፍቅር ድሮ በቅማቶቻችንና ፊልም ላይ ቀረ የሚባለው ሀሰት እንዳልሆነ ብትገነዘቡ ጥሩ ነው ብዬ አስባለሁኝ። እንግዲህ ይብላኝላቸው ለአፍቃሪዎች እናቴ እኛ ምን አገባን። Anyways መጨረሻ ላይ እንድታዳምጡት አማና ብዬ አልኳችሁ። እንግዲህ የምናየውን ነገር ማመን ብቻም ሳይሆን እውነትም አንድም percent እውነት እንደሌለው ማመን ነው የሚያስፈልገን ማለት ነው። ማመን ሳይሆን even ራሱ አንድም እውነት እንደሌለው ማመን በቃ በግልባጭ ማለት ነው። እንግዲህ ይሄን ያልኩበት ምክንያት ምንድን ነው? ትናንትና እንግዲህ ከዚህ በፊት ጓደኞቻችን ወይም ደግሞ የአረብ ሀገር ሴቶች በጓደኞቻቸው ወይም ደግሞ በቅርብ ሩቅ የሚተዋወቁት ወይም ደግሞ በፍቅረኛ ወይም በባል ወይም ደግሞ ቅርብ ዘመድ በሆነ ወይም ደግሞ ጎማ አንጀት ጎማ አይነት አስተሳሰብ ባለው ወንድምና ቤተሰብ ነው ስትቀማ ወይም ደግሞ ለምሳሌ ይሄ እኔ እንደው guys አንድ ነገር እንደው እዚህ ጋር የማስቸግራችሁ ነገር ፍቅረኛ ራሱ ምንድን ነው? ቆይ ፍቅረኛ ራሱ ምንድን ነው? አንድ ጥያቄ እንደው ይሄን ቪዲዮ ካዳመጣችሁ መልሱልኝ እባካችሁ፣ comment ላይ አሳውቁኝ። በቃ ይሄ ነው በሉ በቃ። Anyways ወደ ገደለው ስንገባ ፍቅረኛ ወይም ባል ነበር ይሄን ሲያደርግ የነበረው። ከዚህ በፊት የራቁት ቪዲዮ ይዞብኛል ምናምን ሲባል የነበረው በእንደዚህ አይነት ሰዎች ነበረ። ነገር ግን አሁን ደግሞ አልፎ ይሄ ነገር እንዴት አለፈ ማነው ሳይገሰጹ እነዚህኞች ስላልተገሰጹ ማንም ሰው ትኩረት ስላልሰጠው የሆነ ጊዜ ዋይ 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 ይባላል፣ ዝም ይባላል። ያንን ስላዩ ወደ አርቲስቶች ተላልፎ ይሄ ነገር እንግዲህ በእንደዚህ ቅድም እንዳልኩት እንደምናሽቃብጥላቸው በተለይም ደግሞ በአፍላ ፍቅር አፍላ ነው ወይም መጀመሪያ ወይም ያረጀ ብቻ አላቅም አፍላ ፍቅር በሚል ርዕስ የያዘ የሰራው የጠወነው ወይም ደግሞ የተወነው ወይም የሰራው የኢትዮጵያዊ ወንድማችን ስሙን አላቅም፣ by the way እናንተ ነገሯቸው። የአንዲት አረብ ሀገር የራቁት ቪዲዮ ይዞ እንግዲህ ከአረብ ሀገር ስትመጣ የሚሆን አላቅም፣ የት እንደተገናኙ እሱን ማንም አላወቅም። ነገር ግን ተጣርቶ አሁን ላይ ማንቁርቱን እንዴት ተያዘ አውቀናል ወይም ሰምተናል። ነገር ግን ከአርቲስት የማይጠበቅ፣ እኛ አርቲስት ሲባል የምንሰማው አዛኝ ነው ነው ሲባል የምንሰማው፣ አርቲስት አዛኝ ነው ሲባል እንሰማለን። እንደዚህ ነው ማዘን። የአንዲት እህታችን ራቁት ቪዲዮ ማደንዘዣ አድርጎ የራቁት ቪዲዮ ይሰውር ወይም ደግሞ ፎቶ ያነሳና ተመልሳ ስትሄድ እንግዲህ ያንን ፎቶ ወይም ቪዲዮ ሲልክላት ይሄንን ቪዲዮ ከመፖሰቴ በፊት ወይም ከምለቀው በ social media ከመልቀቄ በፊት ይሄን ያህል ሺህ ብር አስገቢ፣ ልክ እንዴ ባለፈው ይሄ ልክ እንዴ በፊቱ ሰዎች እንትን የሚሉት ማለት ነው። እና ይላትና እሷም ደግሞ ወደዛ ስትመለስ ስታየው ይሄ ነገር መሆን የለበትም ብላ በረኪናም ለመጠጣት ሙከራም አድርጋለች ብለዋል። እንግዲህ ልጅቱ በህይወት አለች ወይስ የለችም የሚለውን ነገር እያጣራን እንነግራችኋለን። ነገር ግን አንድ አርቲስት ወይም ደግሞ ከአንድ አርቲስት የማይጠበቅ ነገር ሲደረግ በጣም የሚያስጠላ በጣም ቀፋፊ ስራ ነው።
ምን ለማለት ፈልጌ ነው፣ እንደዚህ የምናሽቃብጥላቸውና ሌት ተቀን ቪዲዮቸውን እያየን የምን ቴሌቪዥን ሳይቀር እኮ ነው የምናየው እኛ የምናስብላቸው ወይም ደግሞ ለምን እንደዚህ ሆኑ ቁጭ ብለን comment የምንጽፍላቸው የምናበረታታቸው ከነዛ መካከል ተነስቶ እኛን ለመጉዳት ሲያስብ ምን አይነት ዝቃጭ መሆን እንደሚለይ ምንም ጥርጥር የለውም። ነገር ግን ይሄንን እየሰማን ሌሎች ጤነኛ ናቸው ለማለት ይከብዳል። ከአንድ አርቲስት የማይጠበቅ ነገር ሲሰራ ማለት ነው። እንግዲህ የአንድ የመዳም ቅመም እንግዲህ ያንን ነገር ስታይ መሆን የለበትም ራሴን አጠፋለሁም የማለት እድሉም ገጥሟታል። ልጅቱ ተርፋለች ወይም ደግሞ ይሄን አድርጋለች የሚባለውን ነገር እሱ ተይዟል ወይም ደግሞ ታስሯል የሚለውን ነገር I think እኔ ለአንዳንድ ቲክቶከሮች ምስጋና ሳላቀርብ አላልፍም። በተለይም በሰሞኑ ጉዳይ እየተነሳ ባለው ነበር ባለው በነበረበት ጉዳይ ሳሪ በዚሁ አጋጣሚ ላመሰግናት እፈልጋለሁኝ ማለት ነው። እንዲሁም ደግሞ ላደንቃት እፈልጋለሁ። እሷ ያው ዳይመንም ነው ግን ማንቁርቱን ይዘውታል እስር ቤትም ማነው ተይዟልም የሚል ወሬ ሰምተናል። የልጅቱን ጉዳይ ግን እስካሁን አልሰማንም ማለት ነው። እንዲያላከች ተስፋ እናረጋለን። ቪዲዮም እንደሚጠፋላት ተስፋ እናረጋለን። Social media ውስጥ ከመድረሱ በፊት በእርግጥ ቢደርስም ችግር የለውም። ምን ችግር አለው? ችግር የለውም ማለት ነው። ምንም አይነት ችግር የለውም። አይ በጣም ነው የሚያሳዝነው። በነገራችን ላይ ግን ከአርቲስት የማይጠበቅ ስራ መሰራቱ በጣም ነው የሚያስጠላው። ለሀገርም፣ ለወገንም፣ ለራስም፣ ለቤተሰብም፣ ለተለያዩ ነገሮችም ከአርቲስት የማይጠበቅ ስራ ስለተሰራ አብዛኛውም ደግሞ የሚያስቀጣው እሱ ነው። አብዛኛው ወይም ደግሞ በዋነኝነት የሚያስቀጣው እሱ ነው ብዬ ነው የማስበው። የመዳም ቅመም እንግዲህ ተርፋለች ወይም ደግሞ ራሷን ሆናለች ብለን ተስፋ እናደርጋለን። በሚቀጥለው መረጃ ይዘናት እንመጣለን። በዚሁ አጋጣሚ ግን ይሄንን ነገር ያልኩት ለምንድን ነው፣ በልክ እናድርጋቸው። በእርግጥ እነሱም አርቲስት የተባሉት ሁሉ የነሱ የእሱ አይነት ምሳሌ መሰረት የሚሰሩት ፊልም የሚሰሩት ወይም የሚተውኑት ሰዎች ይቅርታ እንደሚጠይቁ አንጠራጠርም። እስኪ እናያለን አብረን። ጽናት እንግዲህ ያው ደርሳለች። ሀዋይም አለቀሰች። ማልቀስ እንዴ ይነሳት እንዴ አላቀሽም ሲላት፣ Anyways ከኤዱ ጋር ያለውን ግንኙነት ደግሞ ለማዳበር ሞክሮ ነበረ ኪራ። ጽናትን ያው እንግዲህ እንደ በፊቱ እንደ ሰራተኛ ማለት ነው ወተት ገዝተች ነው ቶሎ አላላትም መሰላችሁ ሚስት ሆና የሰነበተችውን። ከኤዱ ጋር ደግሞ ያለውን ግንኙነት ለማዳበር ሲሞክር እሷም ደግሞ ዞር በል እያለችው ትገኛለች። እንዴ እቺ ደግሞ ፋራ ምን ሆና አይገባትም እንዴ እያለ ይገኛል ማለት ነው። በጣም ነው የሚያሳዝነው። እንትና ማን ነው ጽናት ግን አሳዘነችኝ ምስኪንዬ። Anyways ከካሜራ ጽናት እንግዲህ በዛው በቤት ሰራተኝነቷ ቀጥላለች ማለት ነው። ግን አሳዘነችኝ guys ምስኪንዬ። እኔ ሳስተካከል ይፈርሳል ምን ማድረግ አለብኝ ብላ ለጨበሬት ትነግራታለች ማለት ነው። ጨበሬት በዚህ አጋጣሚ ግን ጎብዘሻል ለማጽናናት እየሞከረ ትገኛለች ማለት ነው። ጽናትን ጎበዝ ጨበሬት ሊነጋ ሲል ይጨልማል እያለች ለማረጋጋት እየሞከረ ነው። ፂም ደግሞ መረጋጋት አለባት ብለን እናምናለን። እንግዲህ በዚሁ አጋጣሚ ናሆሜ ደግሞ የልጅ አባት ሆኗል ማለት ነው። እንኳን ዘንቦብሽ እንዲያውም ጤዛ ነሽ የሚባለው ነገር እንኳን ይችን አግኝቶ ሚስቱን ለመንከባከብ አንደኛ ነው ማለት ነው ናሆሜ ማሻአላህ። Anyways የሱ ማን ነው? I'm sorry በጣም ነው ደስ የሚለው እንክብካቤው ማለት ነው። አይሰለችም አይሰለችም። እንደዚህ ነው ባል ማለት የእውነት ቢሆን አሪፍ ነበር። በዚህ አጋጣሚ ምሩ ደግሞ እንኳን ደስ አለች። ልጅ ጥሩ ነው።
ናሆሚ እንግዲህ በጣም ደስ ብሎኛል እያለ ደስታውን መቆጣጠር በቃ መቆጣጠር አቅቶታል። እውነት ለመናገር ደስታውን ለመናገር እንጂ በቃ ለመደሰት ምናምን ጊዜ ያጣ ይመስላል። ምሩም ደስ ብሏታል። ሁሎችም ደግሞ በምሩ ደስ ብሏቸዋል ማለት ነው። እንግዲህ ኤዱና ፂ ደግሞ ተፋጠዋል። እንዲያው ፂን ያስታውሳት ይሆን? እንዲሁም ደግሞ ፂ ግን እንዴት እንዳሳዘነችኝ እድል አንዴ ያልፏል ሲላት የምር የኔው ልብ ተሰበረ፣ የኔው ልብ ተሰበረ ምስኪንዬ ማለት ነው። ለማናቸውም እንደሚያስታውሳት ተስፋ እናደርጋለን ማለት ነው። እንግዲህ አሁንም ልጁ እንግዲያም እንግዲያም አላለው እንኳን ሊያስታውሰው ማለት ነው። በእርግጥ እዛም እዚህም ያለው ሁኔታ ትንሽ ሁለቶችም ጥፋት አለባቸው ማለት ነው። እንግዲያ ተሆኖ ሲከድ በሰው ብር በአዴብ ነው ሰው የሚመለሰው። ሀው ሀው ተብሎ አይመለስም ማለት ነው። እንግዲህ በቀጣይ እንደሚያስታውስና ጽናት ማን ከየት በምን እንደሆነች እንደሚያስታውሳት ተስፋ እናደርጋለን ነው ያላቸው። የዛሬ ውሏችን ይህን ይመስል ነበረ። መልካም ቆይታ።